ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬው ደግሞ እንደተለመደው ለእናንተ እጅግ በጣም ቆንጆና በጣም በጣም አስፈላጊ የሆነ በሰዎች ዘንድ የተመሰከረለት እጅግ በጣም ምርጥ የሆነ ከኬሚካል ነፃ ለጥርሳችን የምናጸዳበት መንገድ ነው ማለት ነው። ጥርሳችን እንትን ላሉብን፣ ጥርሳችን ለጠቆረብን፣ ጥርሳችን ቢጫ ለሆነብን ወይም ደግሞ የጥርሳችን መዓዛ ወይም የጥርሳችን ሽታ ለቀየረብን፣ ድዳችን ለሚያብጥ፣ ድዳችን ለሚደማብን ለሱ እጅግ በጣም ቆንጆ የሆነ መፍትሄ ነው። በጣም አሪፍ ነው። ሁላችሁም ትወዱታላችሁ። በጣም በብዙ ሰው ዘንድ የተመሰከረለት ነው። በሚሊዮኖች ተመስክሮለታል። በጣም ቆንጆ ነው። ትወዱታላችሁ። ይሄን ቪዲዮውን እስከ ፍጻሜው ድረስ አብራችሁ እንድትቆዩ የጋበዝኩኝ። ገና ስትገቡ like ማድረጋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁ ቆዩ። ለማታውቁኝ ትህትና እባላለሁ። እንኳን ደህና መጣችሁ። አብረን እንቆይ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላም ከእናንተ ጋር እንዲሆን እየተመኘው ዛሬም ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። በጣም ቆንጆና ለእናንተ አስፈላጊ የሆነ ነገር ነው ይዤላችሁ የመጣሁት። እሱም ደግሞ በተደጋጋሚ ጥርሳችን ድዳችን ማለት ነው ያብጥብናል፣ ድዳችን ይደማልኝ፣ ድዳችን ደግሞ እንዲሁም ደግሞ ጥርሳችን ቢጫ የሆነብን አለን ወይም ደግሞ ጥርሳችን ነጭ መሆን እያለበት ነገር ግን color ኡን ቀይሮ ሌላ color ያለው እንዲሁም ደግሞ የጥርሳችን ወይም ደግሞ የድዳችን ሽታ ወይም ደግሞ በቃ መጥፎ ጠረን ካለው ለሱ በጣም ጽድት የሚያደርግልን በጣም ቆንጆ የሆነ ነገርና እርግጠኛ የሆነ 100% አስተማማኝነት ያለው ነገር ነው ይዤላችሁ የመጣሁት። በቤታችን ውስጥ ከኬሚካል ነፃ የሆነ ነገር ነው ማዘጋጅላችሁ። በጣም ቆንጆ ነው፣ በብዙዎች ተመስክሮለታል። ስለዚህ ተወዱታላችሁ ማለት ነው። ድዳችሁ የሚያብጥባችሁ፣ ድዳችሁ የሚደማባችሁ እንዲሁም ደግሞ ጥርሳችሁ color ኡን የቀየረ ወይም ደግሞ ጥርሳችሁ ቢጫ ቢጫ color ከሆነ ወይም ደግሞ ጥርሳችሁ የጠቋቆረ ካለ እሱን በደንብ ነጭ የሚያደርገው እና እንዲሁም ደግሞ የአፋችን ጠረን ወይም የጥርሳችን ጠረን የሚያስለቅቅልን ነው ማለት ነው። በተለይ በተለይ ከጥርሳችን ሽታ እንዲኖረው ወይም ደግሞ ጠረን እንዲኖረው አንፈልግም ሁላችንም። አሪፍ ሽታ እንዲኖረው እንጂ መጥፎ ሽታ ከአፋችን እንዲወጣ ሁላችንም አንጠብቅም። ስለዚህ ለሱ በጣም ቆንጆ ነው። እዚህ ጋር የምትመለከቱት እቃ አዘጋጅቻለሁ። ከኬሚካል ነፃ የሆነ ነገር ነው የምንሰራ። ስለዚህ ወደ ገደሉ ልሄድላችሁ። እዚህ ጋር የምትመለከቱኝ ነጭ ሽንኩርት አለኝ። ነጭ ሽንኩርት ለጥርስ በጣም ቆንጆ ነው። በጣም አሪፍ ነው። ነጭ ሽንኩርት ለጥርስ ብቻ ሳይሆን ለጤንነታችን ከምንም በላይ አስፈላጊ ነው። ትንሽ ነጭ ሽንኩርት ነው የሚያስፈልገን። 2 ፍሬ ያስፈልገናል። ስንሰራ ሰርተን ከምናስቀምጥ ይልቅ ለምንጠቀመው ያክል ብንሰራ እጅግ በጣም መልካም ነውና እኔ ለአንድ ጊዜ የሚሆነኝን ብቻ ነው የምሰራላችሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ከዛ በፊት ለቻናሌ ቤተሰብ ያልሆናችሁ ወይም ደግሞ አዲስ የመጣችሁ ካላችሁ ዛሬ ገና ቻናሌን subscribe ማድረግ እንዳትረሱ። ቻናሌን subscribe ካደረጋችሁ በኋላ የደወል ምልክቱን በመጫን በየጊዜው ቪዲዮ እንዲደርሳችሁ አድርጎ እዚህ ጋር የምትመለከቱኝ አጥቤ አዘጋጅቻለሁ። እዚህ ጋር መፋቂያ አለኝ። ስለዚህ እናንተም በዚህ ቪዲዮ እንዳይረዝምባችሁ ወደ ገደለው ቶሎ ልግባ ብዬ ነው። ገና ስትገቡ like ማድረጋችሁን እንዳትረሱ። ቪዲዮ ደግሞ አይታችሁ ተጠቅማችሁ ለውጥ ምን ያክል እንዳሳያችሁ ምን ያክል እንደጠቀማችሁ ያለውን ነገር ደግሞ በ comment ብታስቀምጡልኝ እጅግ በጣም መልካም ነገር ነው። ምክንያቱም እናንተ comment ስትሰጡኝ፣ እናንተ ስታበረታቱኝ ይበልጥ ደግሞ ከዛሬው ይልቅ ነገ የምሰራላችሁ ቪዲዮ በተነሳሽነት እጅግ በጣም አሪፍ ቪዲዮ ይዤላችሁ የምመጣው ይሆናል ማለት ነው። እዚህ ጋር እንደምትመለከቱኝ ነጭ ሽንኩርቱን እንደዚህ አድርጌ አድቅቄዋለሁ። በተቻላችሁ ከዚህ ይበልጥ ብታደቁት እራሱ መልካም ይሆናል። አሁን እንዳያችሁትኝ ነጭ ሽንኩርትን አዘጋጅቻለሁ። ከዛ ከነጭ ሽንኩርት ውጭ ደግሞ የሚያስፈልገን ሌላ ነገር አለ። ሌላ ነገር የሚያስፈልገን የተፈጨ ነው እኔ ያዘጋጀሁትኝ፣ እናንተም ማዘጋጀት ትችላላችሁ። ይሄ የምትመለከቱኝ ቁርንፉል ወይም ደግሞ ቆንዶ እሱ ማን ነው? ቁርንፉል ነው፣ ቁርንፍድ ነው መሰለኝ በአማርኛ አይደለ? በአረበኛ ቁርንፉል፣ በአማርኛ ቁርንፍድ። ይሄንን አዘጋጅቻለሁ ፈጭቼ እንደምትመለከቱትኝ። ስለዚህ ይሄ ያስፈልገኛል። ይሄ የምትመለከቷትኝ ትንሽዬ ማንኪያዋ አለኝ፣ ከሷ አንድ ያልሞላ ማለት ነው፣ ወይም ደግሞ ግማሽ የሚሆን ይሄን ያክል እዚህ ጨምርበታለሁ። የምትመለከቱት ከዛ በኋላ ደግሞ የሚያስፈልገን ግማሽ ሎሚ ያስፈልገኛል። ግማሽ ሎሚ በዚህ የምትመለከቱትን የሎሚ ውሃ አንድ ሙሉ ማለት ነው፣ ይታያችኋል ብዬ አስባለሁ። አንድ ሙሉ ከዚህ ጋር እጨምርበታለሁ ማለት ነው። ሎሚ እጅግ በጣም አሪፍ ነው። ሲጀመር በሎሚ ብቻ ነበር የምናጸደው በፊት አይደለ እንዴ? ስለዚህ አሁን ደግሞ የምትመለከቱት ሌላ የሚያስፈልገን ነገር አለ። እሱም ደግሞ salt ወይም ደግሞ ጨው ያስፈልገናል ማለት ነው። ጨው ወይም ደግሞ salt ማለት ነው። እዚህ ጋር የምትመለከቱኝ ይሄ salt ይላል ማለት ነው። ስለዚህ ጨው ያስፈልገናል። ጨው ማለት ይሄ ድቅቅ ያለው ጨው ቢሆን እሱ በጣም ተመራጭነት ይኖረዋል። ጨው የምንጠቀመው በትንሹ ነው። ጨው ጥርሳችን በደንብ አድርጎ ነው የሚያጸዳልን። እንዲሁም ደግሞ ከጥርሳችን ውስጥ ያሉትን ባክቴሪያዎች እጅግ በጣም ነው የሚያጸዳልን፣ እጅግ በጣም ነው የሚያነሳልን። ስለዚህ ጨው በጣም አሪፍ ነው ለጥርሳችን። ታዲያ ግን አጠቃቀሙን ልናውቅበት ይገባልኝ። አጠቃቀሙንም እነግራችኋለሁኝ ማለት ነው። ከእናንተ የሚጠበቀው አብራችሁ መቆየት ነው። የምትመለከቱትን ያክል ግማሽ በትንሽየው ማንኪያ ግማሽ ጨምርበታለሁ ማለት ነው። አሁን የምትመለከቱትን ይሄንን መጀመሪያ በደንብ ላዋህደው፣ ከዛ የምንጨምረው ነገር ስላለ በደንብ እንደዚህ እያደረጋችሁ በደንብ አድርጋችሁ ብታዋህዱት ተመራጭነት አለው። እንደዚህ አድርጌ ካዋሃድኩ በኋላ ሌላ ነገር የምጨምረው አለኝ። እሱም ደግሞ በጣም ቆንጆ ነገር ነው ያስፈልገናል። ከዚህ ጋር የምትመለከቱት የወይራ ዘይት ነው። የወይራ ዘይት ለሁሉም ለምግብነት ለሁሉም ነገር በጣም አስፈላጊ ነውና እዚህ ጋር የምትመለከቱት አንድ ማንኪያ የወይራ ዘይት ወይም ደግሞ olive oil እጨምራለሁኝ ማለት ነው። እሺ በደንብ አድርጌ ካዋሃድኩት በኋላ ተመልሼ መጥቻለሁ። በደንብ አድርጌ ለ5 ደቂቃ ያክል አዋህጀዋለሁ። የምትመለከተኝ ይሄ ይመስላል። ከተዋሃደ በኋላ እኔ ይሄ እንግዲህ የምታዩትኝ ለአንድ ጊዜ የሚሆነው ለአንድ ጊዜ ወይም ለሁለት ጊዜ ነው የሚሆነው። ስለዚህ በትንሹ ነው የሰራሁትኝ ማለት ነው። እናንተም ከአፋችን ውስጥ የሚገባ ነገር ስለሆነ ከድነን አስቀምጠን 2 ቀን 3 ቀን አቆይተን ከምንጠቀመው ይልቅ የምንፈልገውን ያክል ለአንድ ቀን የሚሆን ብንሰራ እጅግ በጣም ተመራጭነት አለው። ስለዚህ አሁን የኔ የምታዩት ለሁለት ቀን የሚሆነው ግን እናንተ ደግሞ አንድ ነጭ ሽንኩርትና ያያችሁትኝን የሰራሁትን ደግሞ ግማሽ ግማሽ ከተጠቀማችሁ ለአንድ ቀን ብቻ ይሆናችኋል ማለት ነው። ይሄን አሁን አጠቃቀሙን እነግራችኋለሁ። ምክንያቱም እኔ እየተጠቀምኩ ለማሳየት ከዚህ ላይ እንደምታውቁት በጣም የሚከብድ ነገር ነው። ያ ማለት ይሄን ካፌ ውስጥ እየተጠቀምኩኝ ወይም ደግሞ ጥርሴን ቀብቼ ለማውራትኝ ወይም ደግሞ ለማሳየት በጣም የሚከብድ ነገር ስለሆነ እኔ እጠቀመዋለሁ። ከአሁን በፊትም ተጠቅሜ ሞክሬ ነው ቪዲዮውን የሰራሁላችሁ። ከእናንተ የሚጠበቀው ይሄን አሁን እንትን ካላችሁ በኋላ ልክ እንደዚህ አዋህዳችሁ ከጨረሳችሁ በኋላ ከጥርሳችሁ ላይ በደንብ አድርጋችሁ የምትመለከቱኝ ይሄን ለምሳሌ እንደ ጥርስ ልጠቀመውና ድዳችሁን ማለት ነው እንደዚህ አድርጋችሁ በደንብ ትቀቡታላችሁ ማለት ነው። እንደዚህ አድርጋችሁ ድዳችሁን ማለት ነው በደንብ፣ ያ ማለት ከጥርሳችሁ ጫፍ ላይ ያለውን ይሄንም እንዲሁም ደግሞ ጥርሳችሁን በተለይ በተለይ ምንጋጋ ነው የምንለው አይደለ? ወደ ጥርሳችን ወደ ውስጥ ያለው እሱን በደንብ እንደዚህ አድርገን ከቀባን በኋላ ለትንሽ ደቂቃዎች ያክል ቢያንስ ከ5 ደቂቃ እስከ 10 ደቂቃ ድረስ በደንብ ብንችል እንደዚህ አድርገን ቀብተን እናስቀምጠዋለን ማለት ነው። ከቀባን ካስቀመጥን በኋላ ያው ይሄንን የምንቀባው በማንኪያ ሳይሆን በጥርስ ፉርሻችን ነው ማለት ነው። በዛ በደንብ እንደዚህ አድርጋችሁ ቀብታችሁ ካቆያችሁ በኋላ ለ5 ደቂቃ ያክል በደንብ እንዲያጸዳላችሁ ማለት ነው። በጣም 100% የተረጋገጠላት ነው። ይሄንን ሞክራችሁ መስክሩልኝ ከፈለጋችሁኝ ማለት ነው። ስለዚህ እንደዚህ አድርጋችሁ በደንብ ከቀባችሁ በኋላ ለ5 ደቂቃ ካለበለዚያ ደግሞ ለ10 ደቂቃ ቆዩትና ያው በደንብ አድርጋችሁ ትታጠቡታላችሁ ማለት ነው። ለጥርሳችሁ ራሱ ውስጥ ያሉት ባክቴሪያዎች ለምሳሌ ቸኮሌት እንዲሁም ደግሞ የመሳሰሉትን ነገር ስትበሉ ከጥርሳችሁ ውስጥ የሚቀመጡት የተለያዩ ባክቴሪያዎች እነሱ በጨው ምክንያት እና ደግሞ እንዲሁም በቁርንፉዱ ምክንያት በደንብ ነው የሚጸዱት።